ሰዎች መጀመሪያ የሚኖሩባቸው አካባቢዎች ናቸው። በጣም ግራ እንዴ! ጭራሽ እዚሁ ነች።
አሁን ሚዲያ ላይ በወጣው ማንነት ልጅ የማሳደግ ብቃት ስለሌለሽ ከስሼሽ ከምቀበልሽ ብዬ ነው እየነገርኩሽ ያለሁት። አይሆንም ካልሽ ከስሻለሁ። በቃ ክሰሰኝ አለች።
እሺ ጨብጡኛል። አመሰግናለሁ።
አልጨብጥሽም አላት። ንብረቱን ማጣት አልፈለገም።
እለይለይ አባ አዲስ አበባ፣ እለይለይ አባ አዲስ አበባ፣ አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የኔ ያረገሽ ጌታ። አልተመቸም ሁሉ ነገርሽ፣ ሸገር ላይ ተወልደሽ አድገሽ፣ ስሜቴ በፍቅርሽ ሲለካ ውብ አድርጎ የኔ ያረገሽ ጌታ። የኔ ዓለም እስከ ልጠይቅሽ የኔ ዓለም እለይለይ አባ አዲስ አበባ፣ እለይለይ አባ አዲስ አበባ።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በወክል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛ በፊት ግን የተለመደችው እናደርጋለን። በመጨረሻው ቪዲዮ ይህ ታዋቂ ኮሜዲያን ስሙ ማን ነው ብያችሁ ነበር። ትክክለኛው መልስ ኮሜዲያን አስረስ በቀለ የሚል ነው። ስለዚህ ኮሜዲያን አስረስ በቀለ ብለው ከመለሱ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ እንደምታዩት 2933 comment ኦች ናቸው ያሉት። ስለዚህ ኮሜዲያን አስረስ በቀለ የሚል መልስ ሲመጣ እናቆማለን። Pick a winner። ልጅ አለም አለሚ አስረስ በቀለ ብሎ መልሷል። ትክክል ነው። ልጅ አለም ኢንስታግራም ላይ አናግረኝ፣ 1000 ብሩን transfer አድርግላለሁ። የዛሬው ጥያቄ ትንሽ ከበድ ያለና ውስብስብ ነገር ነው። እስካሁን የአርቲስቶችን ስም ምናምን የፊልሞችን ስም ነበር የምጠይቃችሁ። አሁን ትንሽ ለየት ያለ ጥያቄ ይዤላችሁ መጥቻለሁ። ጥያቄው እንዲህ ይላል። አንድ እንቁላል ነጋዴ በቅርጫት ከገጠር እንቁላል ይዞ ይመጣል። በግምት ከ10 እስከ 20 ያዙ። በግምት ከ10 እስከ 20 የሚሆን እንቁላል ይዞ ይመጣል። የያዘውንም እንቁላል ሶስት ቦታ ነው ሽጦ የጨረሰው። የመጀመሪያው ቦታ ላይ ካመጣቸው እንቁላሎች ግማሹን ሽጦ አንድ መረቀ። ሁለተኛው ቦታ ላይ ደግሞ ከመጀመሪያው ሽያጭ ከተረፉ እንቁላሎች ውስጥ ግማሹን ሽጦ አንድ መረቀ። አሁንም ሶስተኛው ቦታ ላይ እንዲሁ አደረገ። ከሁለተኛ ሽያጭ ከተረፉ እንቁላሎች ውስጥ ግማሹ ሽጦ አንድ ሲመርቅ እንቁላሎቹ አለቁ። ጥያቄው ይህ ነጋዴ መጀመሪያ ከቤት ይዞ የወጣው እንቁላል በቁጥር ስንት ነው የሚል ነው። ከ10 እስከ 20 hint ሰጥቻችኋለሁ። በትክክል የመለሰ ሰው 1000 ብር ይሸለማል ማለት ነው። በዚህ አጋጣሚ አንድ ነገር ልንገራችሁ። ስማችሁን ቀይራችሁ ኢንስታግራም ላይ የምታናግሩኝ ሰዎች እኔ ብዙ ማጣራባቸው መንገዶች ስላሉ መቼም አሸውዱኝም፣ ጊዜያችሁን ባታቃጥሉ ይሻላል። ወደ ዛሬው ቪዲዮ ስንገባ በእሷ በሌሎች ሰዎች ህይወትም ላይ በጣም ብዙ ጣጣዎችን ያመጣው የመቅደስ ደበሳይ አነጋጋሪ ቪዲዮ አለ። ትንሽ ነገር ምን ያክል እንደሚስፋፋና የሰው ህይወት ምን ያክል እንደሚያበላሽ ላሳያችሁ ነው። ሌላው ደግሞ ተዋናይት ፍናን ይድሩ social media ላይ በጣም የሚገርም ስራ እየሰራች ነው። ምን ሰርታ ነው እንደዚህ ያደነካት ብትሉ ሰዎች በዚህ ቪዲዮ መልሱን ታገኛላችሁ። ሌላም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህን ቪዲዮ like፣ ዛሬ ለዚህ ቪዲዮ 6000 like፣ 6000 ብያችሁ አላውቅም፣ ግን 6000 like። ይህ ዳሎል ኢንተርቴይንመንት ነው። ሰሞኑን social media ላይ ከተለቀቁ prank ኦች ውስጥ በጣም ፈታ ያደረገኝና ትልቅ creativity ያለበት አንድ prank ላሳያችሁ።
ይቅርታ፣ አንድ የሆነ ነገር ላስቸግር። እዚህ አካባቢ በድሉ የሚባል ቤታቸው የቱ ጋር ነው? በድሉ ኢሳያስ የሆነ የሚባል
ከዚህም የሄደው ልጅ ዝም ብላችሁ ተመልከቱ።
ጋራጅ ነገር አለ። አይ በድሉ ኢሳያስ አባ እስኪ ምናልባት እሱ ጋር እዚህ አካባቢ በድሉ የሚባለው ታውቃለህ?
ዝም ብላችሁ ተመልከቱ።
ሰላም ነው? እንዴት ነህ?
ሰላም አለችው፣ ጨበጠች።
በድሉ የሚባል ሰው ካወቅ
ከዛም ያደረገውን ተመልከቱ።
በድሉ ኢሳያስ።
ስልኩን እየሰጣት ነው።
እኔ እንጃ በድሉ አላውቀውም።
ሰውየው ግራ ገብቶታል። እያያችሁት ነው።
ማንን ልጠይቅሽ?
ሙሉ ንብረቱን በአጠቃላይ አውጥቶ እየሰጣት ነው።
በቃ እሺ፣ አመሰግናለሁ።
ደንግጧል በጣም።
ያው እንጃ ምን ተሰጠኝ እኮ እኔም አላውቅም። በቃ እሺ፣ እኔም ልሂድ። የማ ኧረ ይሄማ ዱቄት አይደለም። እኔ ትንሽ ጨጓራ ስለሚያመኝ ስኳር ነው አዎ፣ ስለምጠቀም። እሺ፣ ጨብጡኛል። አመሰግናለሁ።
አልጨብጥሽም አላት። ንብረቱን ማጣት አልፈለገም።
Prank ነው father፣ prank ነው፣ ሌላ ነገር አለ።
በነገራችን ላይ ይሄ ነገር በ real life አጋጥሞኛል። ስልኬንም ተበልቻለሁ። ከዚህ በፊት ይሄ አስማት የሚባል ነገር በዱቄት ምናምን የሚያስነኩት ነገር real አይመስለኝም ነበር። ሁሌ ውሸት ብቻ ነበር የሚመስለኝ። አንድ ቀን ምን አጋጠመኝ መሰላችሁ? ስልኬን ይዤ ከቀኑ 10 ሰዓት ላይ፣ 10 ሰዓት ላይ ህዝብ በሞላበት ለዛውም አስፋልት ላይ ደቅ ደቅ እያልኩኝ እየተራመድኩኝ ነበርና አንዱ ዞር ብሎ እዚህ እጄ ላይ ተፋ ማለት ነው። ከዛ በኋላ ሳየው መላጣ ነው፣ በዛ ላይ አለባበሱ ጤነኛ ሰው ይመስላል ምናምን፣ እጅ ላይ ተፍቶ ምናምን እንደሚወስዱ ከዚህ በፊት ሰምቻለሁ። ግን ይሄን ሰው እንዴት ልጠርጥረው ግራ ገባኝና እስቲ አባቴ እሺ ሶፍት ካለ ስጠኝ፣ አሁን አትከራከር ከኔ ጋር አልኩት። ከዛ እሺ ችግር የለውም ብሎ ደስ ብሎት ምናምን ሶፍት ከኪሱ አውጥቶ ሰጠኝ ማለት ነው። ሶፍቱን ስከፍተው የሆነ የሚራገፍ ነገር አለው። ግራ ገባ። ምን አይነት ሶፍት ነው ይሄ ደግሞ ብዬ ጠርጋለሁ ማለት ነው። ከዛ እሱም እዚህ ጋር አለ፣ እዚህ ጋር አለ እያለ ወደ አፍንጫዬ ያቦነዋል ነገሩ። ከዛ መጀመሪያ ከኪሴ አውጥቼ ስልኬን በእጄ ይዤ ነበር። ምክንያቱም እንደዚህ እየዳበሱ ምናምን እንደሚሰርቁ ሰምቻለሁ። በእጄ እንደዚህ የያዝኩት ስልክ የት እንደሄደ አላውቅም። ከ30 ከ20 ሰከንድ በኋላ ነቃ ስል ልጁ ሞተር ላይ የተቀመጠ ነው ማለት ነው። እጄ ላይ ስልክ የለም። ከዛ ሌባ ሌባ ብዬ ጮህኩኝ፣ ግን ላስቆመው አልቻልኩም። ሄደ፣ አመለጠ። ስልኬን ተበላው በዚህ መልኩ። ከዛ መጨረሻ ላይ የምንሰማው እነዚህ እንደ ዱቄት የሚጠቀሟቸው ነገሮች ከእጽዋት የሚሰሩ ሲሆን ሰዎችን የማደንዘዝ አቅም አላቸው። ተጠንቀቁ ለማለት ነው።
ሰላም ኖት? እንዴት ኖት? ሰው እዚህ ጋር እዚህ አካባቢ ብጠይቆት ያውቃል? ከላይ የሆነ እዚህ አካባቢ ጀማል የሚባል ጀማል ባለ ገራዥ ቤት አለው። ሰላም ነው ማይ? ጀማልን ታውቂዋለሽ? የሰፈር ምናምን ከሆንሽ።
ጀማል የሚባል ሰፈር?
ሰላም ነው?
አለ፣ እኔ እንጃ።
አለ አንቺ እስኪ
ሰውየው ደንግጧል።
አታውቂው? አይ በቃ ካወቅሽ ብዬ ነው። ምናልባት አያውቁትም አይደል ጋሼ?
በቤተሰቤ ስም አመሰግናለሁ። እኔም አመሰግናለሁ ማማችን። እወድሻለሁ አንዬ።
ይሄ ቪዲዮ ደግሞ ሰሞኑን social media ላይ ካየኋቸው በጣም ወሳኙ ቪዲዮ ነው። በጣም አንደኛ ብዬ መርጬዋለሁ። እረኛዬ የሚሰራበትን ቦታ በአጠቃላይ ቀርጻለች። እያንዳንዱ ቤት wow wow፣ የሚገርም ነው እውነት። እኔ በጣም የገረመኝ ነገር እረኛዬ ላይ የሚሰሩ ተዋንያን እዛ ሄደው የዛን አካባቢ ሰው ህይወት እየኖሩት ነው የሚሰሩት ፊልሙን። በጣም እናመሰግናለን ይህን ቪዲዮ ስለሰራሽልን እህታችን። Wow፣ በጣም የሚገርም ነው። እንደዚህ እየኖሩ ነው የሚሰሩት ማለት በጣም ልፋት የሚጠይቅ ስራ ነው የሚሰሩት እውነት። በጣም ነው ያደነኳት።
የጣሰው።
እነዚህ ቤቶች እንደ አዲስ ተሰርቶ ነው ወይስ ሰዎች መጀመሪያ የሚኖሩባቸው አካባቢዎች ናቸው? በጣም ግራ እንዴ! ጭራሽ እዚሁ ነች። Oh my God! እዚሁ ነው የሚኖሩት ማለት ነው። Wow wow wow! በጣም የሚገርም ነው። እውነት አደነኳት። ጣሰው።
ቴሌቪዥን ያየሁትን ልይ ብዬ እኮ ነው። በቴሌቪዥን ያየሁትን ልየው ብዬ መጥቼ ነው።
ኧረ ሁላችንም ማየት እንፈልጋለን ይህን ቦታ።
ጥበቡ።
እኔ እኮ የሚገርመኝ ስማቸውን ሁላ ሸምድደናል። አይገርምም? ዋጋዬ ምናምን የበጎቹን ስም ሁላ ፊልሙ ኧረ ሳያት እዛው አካባቢ ተወልዳ ያደገች አትመስልም። ለሁሉም የእረኛዬ crew አጨበጨብኩኝ። ለሁሉም እንደዚህ አይነት ቦታ እየኖሩ ፊልሙን ሰርተውት ባያምር ይገርመኝ ነበር። ብዙዎችን ግራ ሲያጋባ ወደ ነበረ ወደ ጋዜጠኛ መቅደስ ደበሳይ ጉዳይ እንለፍ። ይሄ ቪዲዮ ከተለቀቀ በኋላ ብዙዎች እንዴት ይሄ ቪዲዮ ወጣ? ለማን ልካው ነው ወይስ ደግሞ በራሱ account ነው የተፖሰተው? ስለዚህ ምን ማለት ነው? በራሱ account ከተፖሰተ ደግሞ ማን ፖሰተው? ምን ማለት ነው? ይሄ ነገር በጣም ግራ የሚያጋባ ነው። ሲጀመር ቪዲዮ ለምን ቀረጸችው የተባለ ነበርና እስቲ አሁን የቀድሞ ባሏ እህቶች መጥቶ ስለ ጉዳዩ የሆነ ነገር ተናግረዋል። የቀድሞ ባሏን መቅደስ ደበሳይ እንዳሳሰረችውም ተሰምቷል። እንግዲህ ጋዜጠኛ መቅደስ ደበሳይ የቀድሞ ባሏን ማለትም አማኑኤልን የከሰሰችበት ምክንያት ቪዲዮን ለቆብኛል ብላ ነው የከሰሰችው። እሱ ነው ቪዲዮን የለቀቀው። ግን ሁላችንም እንደምናውቀው ይሄ ቪዲዮ የተለቀቀው በመቅደስ ደበሳይ ቲክቶክ፣ ኢንስታግራም account ላይ ነው። ስለዚህ የመቅደስ ደበሳይን account ከየት ወስዶ ነው ይሄ ሰው የፖሰተው የሚለው ነው የብዙዎች ጥያቄ። By the way ይሄን ነገር አንስተን እንደዚህ ሆነ እንደዛ ሆነ ብቻ ብለን ብናልፍ ሀሜት ነው የሚሆነው፣ ምንም ጥቅም የለውም። ስለዚህ ከዚህ ታሪክ የምንማረው ነገር ስላለ ነው ማሳያችሁ። በጣም ጥቂት የማይረባ ነገር ነበር የተፈጠረው። መጀመሪያ ግን ምን ያክል የሰው ህይወት እንደሚያበላሽ ላሳያችሁ ነው። ነገሩ በጣም ግራ የሚያጋባ ነው። መቅደስ ደበሳይና ይህ ሰው ከተፋቱ ቆይተዋል። ስለዚህ ጉዳይ እስቲ እህቱ ያለችው ነገር ሰምተን እንመለስና እናወራለን።
የመፋታታቸው ምክንያት ግን ምን ነበር? እንደ ለፍቺ የቀረበው ምክንያት እሷ ያቀረበችው?
እኔ እንግዲህ ይሄ ነው ብዬ የምለው ምክንያት እኔ ስንጠይቃትም በሰዓቱ የነገረችን ምክንያት እንዲህ ነው የምለው ነገር የለም። በቃ ይሄ ባልና ሚስት አያግባባንም የምትለው የቤት ቀላል ግጭቶች ነው ለእኛም የነገረችን። ያ ደግሞ የሚፈታ ነው፣ እንኳን ፍርድ ቤት ደረጃ የሚያደርስ እንዲህ
አብዛኛው አሁን ከተማ ላይ ያለው የትዳር ፍቺ ምክንያት በወሲብ አለመጣጣም ነው ሲባል ስለምሰማ
በፍጹም እንደዚህ አይነት ነገር ጭራሽ ኧረ በፍጹም።
አልተነሳ።
የጋዜጠኛው ጥያቄ ደግሞ የሚገርም ነው። በስንፈተ ወሲብ ምክንያት። Anyway እሱን ተውትና እንደነገርኳችሁ ነገሩ በጣም ግራ የሚያጋባ ነው። የተፋቱ ሰዎች አንዳቸው ለአንዳቸው password ኣቸውን እንዴት ይሰጣሉ? አንዱ የአንዱንስ እንዴት ሊያውቅ ይችላል የሚለው ሌላ ጥያቄ ነው። ግን ከዛ በኋላ በዋስ እንዲፈታ ተወስኖ እንደገና እስር ቤት ገባ። በምን ምክንያት ድጋሚ?
ከዛ በሳምንቱ ያው በዋስ የ5,000 ብር ዋስ ያምጣና ይለቀቅ ተባለ። በቃ እኛም እሺ ብለን የዋስትና መብቱን ለማስከበር ከፍለን everything ጨርሰን ወረቀቶችን ሁሉ ነገር ጨርሰን እሱም እየተዘጋጀ ነው ለመውጣት። ሁሉ ነገር ጨርሼ ስቀበለው ውይ አማኑኤል አፈወርቅ ነው እንዲህ አለኝ። መጨረሻ የሚሰጠኝ የሚለቀው ማለት ነው። አዎ ስለው ውይ እሱ እኮ በሌላ ወንጀል ተከሷል አለኝ። አማኑኤል አፈወርቅ? አዎ። በቃ እኔ ራሴን control ማድረግ አልቻልኩም። እኔ አማኑኤል አፈወርቅ አይደለም በወንጀል በፍትሐ ብሔር የሚፈልገው ሰው የለም። ከፈለገችው መቅደስ ናት የምትፈልገው። ይህን እርግጠኛ ነኝ አልኳቸው። እኮ እሱን ደግሞ ተረጋጊ፣ እዛ ሄደሽ check ታደርጊያለሽ አሉ። እሺ አልኩ። Check ስናደርግ እዛ ገርጂ ፖሊስ ጣቢያ ስንሄድ ደግሞ የከሰሰችው እሷ ናት። የከሰሰችው ደግሞ በጣም በሚገርም ሁኔታ የ WiFi router እቺ ትንሽዬዋ 3,000 ብር የምትሸጠው ሰው ይዟት የሚንቀሳቀሰው እሷን ሰርቆኛል ብላ ነው የከሰሰችው ማለት ነው። ያ ማለት ማጉላላት ነው በቃ።
እና ድጋሚ ከሰሰችው፣ እንደገና ፖሊስ ጣቢያ ገባ። ይሄን ሁሉ ማጉላላት ለምን ፈለገች ስትባል ልጇን ልትነጠቅ ነው። እዚህ ጋር በጣም ግራ የገባኝ ነገርና የእህቶቹ ነገር እንድጠራጠር ያደረገኝ ነገር ይሄ ቪዲዮ ከተለቀቀ በኋላ እሷን ልጇን ለመቀማት መሄድ፣ በዚህ ፍጥነት ልጇን ለመቀማት መሄድ ለምን አስፈለገ? በዚህ ቅጽበት ሄዳችሁ እናንተ ልጇን ለመቀማት ያደረጋችሁት ነገር በጣም እናንተንም የሚያስጠረጥር፣ ሆን ብላችሁ ያደረጋችሁት የሚያስመስል ነገር ነው።
ይህ ሁሉ ደግሞ ያደረገችበት ምክንያት እንዳልኩክ የዛን ቀን ካዲስኮ ሆስፒታል ሄዶ ሲያገኛት ከተፖሰተ በኋላ ሲያወራት ልጄን ትሰጭኛለሽ፣ በዚህ ማንነትሽ ልጅ ማሳደጋችን ብሏታል፣ አናዷታል። እዛው ጋር ደወለላት በድጋሚ በ next day ማለት ነው። ደወለላትና በቃ ልጁን በጸባይ ስጭኝ፣ እኔና አንቺ ሳንጨቃጨቅ ሌላ ችግር ውስጥ ጸብ ውስጥ ሳንገባ ልጁን ስጭኝ ሲላት አልሰጥክም፣ በዚህ ሰዓት ልጄ ለእኔ ያስፈልገኛል፣ እየተጽናናውበት ያለው ልጄ ነው አለች። አይ በቃ እንደዛ ከሆነ ፖሊስ ጣቢያ ሄጄ ከስሻለሁ፣ ከስሼሽ አሁን ሚዲያ ላይ በወጣው ማንነት ልጄ ማሳደግ ብቃት ስለሌለሽ ከስሼሽ ከምቀበልሽ ብዬ ነው እየነገርኩሽ ያለሁት። አይሆንም ካልሽ ከስሻለሁ፣ በቃ ክሰሰኝ አለች።
እኔ ይህንን በተአምር ልቀበለው አልችልም። ምክንያቱም ማንም ላይ ሊፈጠር የሚችል ነገር ስለሆነ ይሄ በዚህ ቅጽበት ሄዳችሁ ልጃችንን ስጡን ማለት በጣም ከባድ ነው። ወደ አርቲስት ፍናን ሂድሩ ጉዳይ ስናልፍ ቲክቶክ ላይ መልእክተኛው የሚባል ሰው ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ከሱ ጋር በህብረት በጣም ብዙ ነገሮችን እየሰሩ ነው። በጣም ደስ የሚል ለብዙዎች አርአያ የሚሆን ነገር ነው። መልእክተኛው በሚገርም ሁኔታ አካውንቱ ተዘግቶበታል። ምን አድርጎ? ጥሩ ነገር ስለሰራ። በጣም የሚያሳዝን ነው። መልእክተኛው 2 የሚል አካውንት አለው ቲክቶክ ላይ ገብታችሁ ሁላችሁም follow አድርጉት። ከሁሉም በጣም የተመቸኝን ቪዲዮ ልጋብዛችሁ። የአመቱ ምርጥ አባት ብዬዋለሁ።
እንግዳማ ይቀበሉኛል። ይሄ ገንዘብ ይኸው እንዴት እንደሆነ ልንገሮት፣ መጀመሪያ ልንገሮት እንዴት እንደሆነ፣ ከዛ በኋላ ይረዱኛል። እኔ ከውጭም ሀገር ከሀገርም ውስጥ እንደዚህ ለአቅመ ደካሞችና እንደ እርሶ ላሉ ጀግና አባቶች አበረታታ እየተባልኩ ነው የሚላክልኝ። ከኔ አይደለም የምሰጡት ይሄን ገንዘብ።
እግዚአብሔር የሚወደውን እንዴት ሙሉ አካላት እያለ ለምን ይለምናል?
ለዛ እኮ ነው አሁን ይኸውልዎት፣ እርስዎ ሰርተው ስለሚበሉ እኮ ነው ይሄን ገንዘብ የምሰጡት፣ እንዲበረታቱ ነው። ይህንን ገንዘብ እኮ እግዚአብሔር የላከልዎት እንደሆነስ የእግዚአብሔርን ጸጋ መግፋት አለ።
ምን መሰለህ፣ እንዲህ አንዳንድ መኳንንት ነው ይባላል፣ ግን 1 ብር ይወሰዳል፣ 10 ብር ይሰጣል ለእርዳታ።
ይገባል።
ይቺ ለለማኝ እንደዚያ ነው እንጂ እንዲህ አንዳንድ መኳንንት እንዴት እንደዚህ ያለ
ይህ እኮ 10 ብር ወይ ምናምን ህይወትዎትን ራሱ እኮ አይቀይርሎት። 2000 ብር ናት የምሰጡት።
ይከብደኛል።
Wow አባትነት፣ wow ጀግንነት!
ግን እግዚአብሔር
ኧረ በስመ አብ! ኧረ ኩራት! ኧረ ጀግንነት! እንደዚህ አይነት አባት በቃ የምትኮሩበት አባት በጣም ደስ ይላል። ያው ተቸግሮም ቢኖር ሰርቼ እበላለሁ አልለምንም እያለ ነው። በጣም ነው ያሳዘነኝ። ግን ብሩን ቢቀበል በጣም ደስ ይለኝ ነበር። እውነቴን ነው። እንደዚህ አይነት ሰው እንደው መርዳት አለብን፣ በሚሰራው ስራ መደገፍ አለብን ብዬ ነው የማስበው። በጣም ነው ያደነቅኩት።
ለማንኛውም እስቲ እንቀጥል። ሌላም በጣም ደስ ያለኝ ቪዲዮ አለ፣ እሱን እንወስድ።
10 ብር ያለሽ ይበቃኛል። አንቺስ ግን አባቴ አንቺ አባቴ አንቺ brother እንካ። እኔ ያንተን መልካምነት ለማየት ነበረና አባቴ በጣም ነው የማመሰግነው። እሱማ ልክ ብለሻል አባቴ። እንቺ እንካ፣ ይሄ ለመልካምነት ማበረታቻ ነው። Thank you አባቴ፣ በጣም ነው የማመሰግነው። እሺ።
ልቤ ነው የማመሰግነው።
አብሽር አባቴ፣ እኔም በጣም ነው የማመሰግነው አባቴ።
እኔ ወንድ ልጅ እንደዛ ሲሆን ደግሞ ደስ ያለኝ ማርያም።
አዎ ልክ ብለሃል አባቴ። Thank you እሺ አባቴ።
መፋቂያ ምናምን አያስፈልግሽ?
እስቲ ስጦታ ካለሽ ስጭኝ አባቴ።
ከየትኛው?
ደስ ያለን አንተ ስጦታ ብለህ የምታስበው እስቲ። ስራ አሪፍ ነው።
ምንም አይልም brother።
ተዋናይት ፍናን ሂድሩ እንግዲህ ከመልእክተኛው ጋር በመሆን እንደዚህ አይነት ስራዎችን እየሰራች ነውና መበረታታት አለባት። ይመችሽ ፍናን ሂድሩ፣ በጣም ደስ ይላል የምትሰሩት ነገር፣ ቀጥይበት። ለማንኛውም የዛሬው ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።